ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ የቤተኛ ፕሮግራማችን ለ20 ደቂቃዎች ያህል የተለያዩ ዝግጅቶችን ይዞላችሁ ቀርቧል። እንድትከታተሉን በአክብሮት ጋብዛለሁ። ባለፈው ሳምንት ፕሮግራማችን ቤዛዊት የኤችአይቪ ምርመራ እንዳደረገችና በውጤቱም ቫይረሱ በደሟ ውስጥ እንደሚገኝ ማወቋን አጫውታችኋለች። በዚህም አዝናለች፣ ተስፋም ቆርጣለች። ከዚህ በኋላ ለምርመራ ከመጣችበት ከሐዋሳ ከተማ ወደ መኖሪያ ቤቷ ወንዶ ገነት እየተመለሰች ነው። በውስጧ ብዙ ነገሮችን እያሰበች። የቤዛዊት ቀጣይ ታሪክ ደግሞ ይህንን ይመስላል። ተከታተሉት።
ከተመረመርኩ በኋላ ብዙ ነገር ነው ጭንቅላቴ ውስጥ የተቀረጸው። አንደኛ ነገር መመርመሬ በአንድ በኩል ጥሩ ነው ብዬ አስቤ ነው መጀመሪያ ወስኜ የሄድኩት። ግን አሁን እያስፈራኝ መጣ። ሰው ለሚያውቅብኝ መሰለኝ። ብቻ የሆነ ምንም በእርግጥ ማንም የማውቀው ሰው የለም። መኪና ውስጥም ቤት እስክደርስም ምንም የማውቀው ሰው የለም። ግን በሀሳብ ነው በቃ ቶሎ ነው እንደውም የደረስኩት። እኔ ግን ቶሎ መድረስ ሁላ ወደ ቤት አልፈለኩም። የሆነ በቃ ትንሽ ወይ መኪናው ቢዘገይ ራሱ ደስ ይለኝ ነበር። ምክንያቱም አስጨንቆኛል። ምንድን ነው የምለው አሁን ቤት ሄጄ እቤት እያለሁ ገና ከመመርመሬ በፊት ሰው ሁላ ምን ሆነሽ ነው ዝም ያልሽው ምናምን ይሉኝ ነበር በፊት። እና አሁን የሚያውቁብኝ መሰለኝ። እኔ የማውቀውን ታሪክ እነሱ ያውቃሉ ብዬ ስጋት ያዘኝና ቤት ከደረስኩ በኋላ እናቴን ሳያት የሆነ በጣም አዘንኩኝ። ምክንያቱም እኔን የምታጣ እህቴን አጣ ገና በወራቶች ውስጥ ነው እኔ እንደዚህ ተመርምሬ ራሴን ያወቅኩት። እኔንም የምታጣ መስሎ ነው የተሰማኝ። ስለዚህ አሳዘነችኝ። ስለኔ የምታቅ ነው የመሰለኝ። ወዲያው ደህና ነሽ ሁላ ስትለኝ ደህና ነኝ ብዬ ወጣሁኝ። ለቤተሰቦቼ የምነግር የሆነ እንደሚያገሉኝ የሚል ፍራቻ ውስጤ ስላለ በግልጽ መናገሩን አልፈለኩም። አትኩረው ሲያዩኝ ቤተሰቦቼ በጣም ነው የምፈራው። እኔ አልወድም። በቃ ለምንድን ነው የሚያዩኝ? እንዴ ያው ይታወቃል እንዴ እንደዚሁ እላለሁ። በጣም እጨነቃለሁ። ፊቴን አየዋለሁ ምናምን። በጣም ሲያዩኝ ራሱ እጮሃለሁ። በተፈጥሮዬ ደግሞ እኔ በጣም ምላሰኛ ነኝ። ወይ ስለ ጸጉሬ አስተያየት መስጠት ይጀምራል ትልቁ በተለይ አሁን እኮ ይሄ አቮካዶ ምናምን በደንብ ብትቀቢ ምን አገባ፣ ወዲያው ገና ሳይጨርስ ምን አገባ አሁን ጸጉሬ አትጨምርብኝ ብዬ እንደውም ጆጉን ከእጁ መቀበልበት ጊዜ አለ። ቶ ምናምን አልፈልግም። ምን ሰው ሆና ኧረ እኔ ምንም አልሆንኩም እኮ የምልሽ እንደው ኧረ እቺ ምን አይነት ብሎ ዞር ይላሉ። ወይ ስበላም ካዩኝ ለምንድን ነው እንደዚህ የምትበላው የሚሉኝ ይመስለኛል። እንደዚህ ስለተመረመረች ነው እንዴ የሆነ ራሱ የኔ መንፈስ የነገራቸው ነው የሚመስለኝና የሆነ ሚዲያም ሬዲዮም ሲከፈት ስለ HIV የሚያተኩር ነገር ከሆነ በጣም ነው የማዳምጠው። ወይ ዝጊው አትዝጊው እንጨቃጨቃለን ከወንድሜ ጋር። አልዘጋም ማዳመጥ እፈልጋለሁ። ምን ያደርግልሻል እኔ ሌላ ሙዚቃ መስማት ነው የምፈልገው ሲለኝ እኔ ደግሞ ሬዲዮን መስማት ነው የምፈልገው። ቢያንስ የሬዲዮን ነገር ነገ አንሰማው፣ ቴፕ ግን አንተ በኋላ ታዳምጣለህ። እኔ ግን ሬዲዮ እቺ ልጅ ምን ሆና ነው ቆይ ስለሱ ዝም ብላ ምን ሲል እንዴ ምን ነካኝ ግን እልና ለማሳወቅ ነው እንዴ ኧረ እሺ ክፈት በቃ ሙዚቃውን ብዬ ወዲያው እወጣለሁ። በቃ ከቤት ለምወደው ጎረቤቴ ነው የምነግረው። ሌላ ማንም የማማክረው ሰው የለም። ለመናገር እራሱ አልቻልኩም። እንዴት ነው ሲለኝ እኔ አለቅሳለሁ ቁጭ ብዬ። እንዴ ምንድነው ንገሪኝ እንጂ ምናምን ሲል በቃ እንደዚህ ነው ውጤቱ አልኩት። Positive ሆንኩ ምናምን ስለው እንዴ ምናምን እያለ ታዲያ ምን ችግር አለው በጣም አሪፍ ይኸውልሽ እንዴ ማወቅ እኮ ነው ትልቁ ነገር ሲል እኔ የጠበቅኩት ሌላ ነገር ነው። አብሮኝ እንደኔ የሚያለቅስ ወይ የሚያዝን ወይኔ ምናምን የሚል መስሎኛል። የሆነ በጣም ከኔ አቃለለው። የመጨረሻ ማልቀስማ ጥሩ አይደለም እያለ ሌላ ወሬ ማውራት ጀመረ። ገና ሳልጨርስለት እኔ እንዴ ምን ሆነ ነው እኔ እኮ የምሬን ነው የምነግረው ምናምን ስለው እኮ አውቄያለሁ እኮ ስለዚህ እኔ ምን እንድልሽ ነው አሁን የምትፈልጊው? እኔም እንዳዝን አብሬሽ ምን የሚያሳዝን ነገር አለ? ራሳቸውን ደብቀው ብዙ ያጣናቸው ዘመድ የለንም ራሳችን መሀል አለኝ። እሱማ ልክ ነህ ምናምን አልኩት። ታዲያ በቃ ያንቺ እኮ አሁን ጥሩነት እንደዚህ ሆነሽ ቆመሽ ሄደሽ ራስሽን ማወቅሽ ትልቅ ነገር ነው። በቃ ምን ምን አሉሽ አለኝ። አይ ምንም የማያስፈልገውን ነገር አለማድረግ አሉ ብለውኛል አልኩት። ምንድን ነው የማያስፈልገው? ልክ ነው መጠጥ መጠጣት ከሆነ አለመጠጣት ነው። አሁን አንቺ ማድረግ ያለብሽን ነገር እኔን አዳምጪኝ። ምንድን ነው ስለው መብላት፣ ምግብ ላይ አሁን በቃ መበርታት ነው ሲለኝ እሺ ምን ምን ነው የምበላው? ሁሌ እንጀራ ነው እኛ ቤት ያለው። አሁን ምን ምን ይበላል ሰው? እንዴ የሚያስፈልገውን ነገር ሁሉ ብቻ እንዳይረብሽ፣ ይሄ ግን መጠንቀቅ፣ ይሄ ክፍት ዋለ ምናምን ምናምን ነገር ምናምን ሲለኝ አሃ ለብቻዬ እንዴት አድርጌ ነው እኔ ቤተሰብ መሀል ነው ለብቻዬ እንዴት ነው ድስት አድርጌ ሰርቼ ይሄን እንዳትነኩብኝ ይሄ ለብቻ ለኔ ነው ብዬ የምለው እንዴት ነው? ሰላምን ቸገረሽ ዞር ሲሉ የሆነ ትንሽ ነገር ሰርተሽ ብልት አድርገሽ ውሃሽን ጥጥት ደግሞ ይሄ ቡና ዝም ብለሽ የምትጋተሪውን ነገር አቁሚ አለኝ። እሺ አልጠጣም ቡናም አልጠጣም አልኩት። ሌላ አሁን የሚፈልገው እሱ የሆነ በሽታው በራሱ እንትን የማድከም ነገር ስላለው ወተት መጠጣት አለብሽ አለ። እንዴ አሁን እኔ ወተት ተከራይልኝ ብላት ህፃን ልጅ ነኝ እንዴ እናቴና ወተት ተከራይልኝ በምን ምክንያት ነው ደግሞ ወተት ተከራይልኝ ብላት ምን ቸግራለሁ በቃ እኔ እከፍላለሁ አለኝ። ጥሩነቱን ሳስበው በጣም ይገርመኛል ልጁና ወዲያ ወተት ተከራይ ከፈለልኝ። አሁን እኔ ምንድነው ማሰብ የጀመርኩት በቃ ሳልበላ የዋልኩ ሰዓት መሞት አይነት ስሜት ተሰማኝ። እንዴት ነው በየሰዓቱ እየተነሳው መብላት ደግሞ ይሉኝታ ነገር እፍረትም ያዘኝ። እየተነሳው ምግብ እየሰራው መብላት ምን ሆና ነው ብባልስ የሚል ነገር አለና እቤት ውስጥ ምግብ ሰርቼ ራሱ እየፈራው እሱ ጋር መጥቼ የሱን ምሳ እበላለሁ። አንዳንድ ጊዜ የራሱን ምሳ ይልክልኛል። ስጋ ምናምን የሆነ ቀን ይልክልኛል እያለ እኔ ሀሳቢ በቃ የሆነ መታገል ጀመርኩኝ ለመወፈር። ጸጉሬን በየጊዜው ነው ደግሞ ቅቤ የምቀባው። ከዛ ታጠባለሁ፣ እንደገና እቀባለሁ። እንዲወፍርልኝ ፈለኩኝ ጸጉሬ ራሱ። ሁልጊዜ በቃ ራሴን መጠበቅ አንደኛ ሆንኩ። ቤት ውስጥ ማሰብ ራሱ የሚጎዳ የሆነ ነገር ስለተባልኩ ምሳዬን በላና ቆይ ትንሽ ልረፍ ብዬ ለጥ ስነሳ ባልወፍር ራሱ ፊቴን አየዋለሁ በመስታወት ደስ ይለኛል። አሁን እሱ ራሱ በጣም ነው የሚያበረታታኝ። ዛሬ እንዴት እንዳማረብሽ ምናምን ሲለኝ በቃ ማን ቻለኝ። ከዚያ በኋላ በቃ ከተመረመርኩ በኋላ መቀመጡ ምንም ፋይዳ እንደሌለው የባሰ ጭንቀቱ እየጨመረ ስለመጣ መብላት ብቻ ምንም ነገር እንትን ፋይዳ የለውም እኔ ሳየውና ወደ መድኃኒት ለመጀመር የሚያስፈልጉ ነገሮች ምንድን ናቸው ወደሚለው ነገር ከሱ ከጎረቤቴ ጋር መመካከር ጀመር።
ቤዛዊት የኤችአይቪ ምርመራ ውጤቷን ለቤተሰቦቿ ሳትነግር ኑሮዋን ቀጥላለች። የምትወደው ጎረቤቷ ደግሞ የችግሯና የሚስጥሯ ተካፋይ በመሆኑ ጥንካሬን ሰጥቷታል። ከተመረመረች ከ15 ቀናት በኋላ ቤዛዊት የአንድ ከቫይረሱ ጋር የሚኖሩ ሰዎች ማህበር አባል ሆናለች። ከዚህ በኋላ የጸረ ኤችአይቪ መድኃኒት ለመጀመር ከፍተኛ ፍላጎት ቢኖራትም ችግር ገጥሟት ነበር። ይህንን ሳምንት ታጫውታችኋለች። አድማጮች፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፍላችሁ የቤተኛ ፕሮግራማችን ነው። ከዝግጅቱ ጋር ሶስና ተስፋ አብሬያችሁ ቆያለሁ። አሁን አንድ መልእክት አለኝ። ከመልእክቱ በኋላ ተመልሰን እንገናኛለን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ
952 ወገን ኤድስ talk line
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ባለታሪካችን ቤዛዊት ተስፋዬ የኤችአይቪ ምርመራ ስታደርግም ሆነ ከማድረጓ በፊት ችግሯንና ጭንቀቷን ሁሉ የምትነግረው አንድ ሰው ነበራት፣ ጓደኛዋና የምትወደው ጎረቤቷ። ለችግሯ ጥሩ መፍትሄዎችን የምታገኘው ከሱ ስለነበር ቢያንስ እፎይታን ማግኘቷ ለሷ ትልቅ ነገር ነበር። ለጓደኛ ችግርንና ጭንቀትን ማጋራት ከዚሁ ጋር አያይዤ ያነሳሁት ርዕሰ ጉዳይ ነው። የጠበቀ ጓደኝነት አለን ካሉኝ ከሁለት ወንዶችና ከሌሎች ሁለት ሴቶች ጋር ውይይት አድርጌያለሁ። ሐናንና ስንታየው የ8 ዓመት ጓደኛሞች ናቸው። የዩኒቨርሲቲ ትምህርታቸውን አንድ ላይ ጨርሰው አሁን የሚሰሩትም በአንድ መስሪያ ቤት ውስጥ ነው። ችግርን፣ ጭንቀትን ለጓደኛ ስለማካፈል ውይይታችን ቀጥሏል። ስንታየው፣ ለጓደኛሽ ላናን ምን አይነት ነገሮች፣ ምን አይነት ችግሮች ሲደርሱብሽ እስቲ ትነግሪያታለሽ?
ብዙ ጊዜ በቤተሰብ አካባቢ አንዳንድ ነገሮች ሲኖሩ አዋያታለሁ። Plus ደግሞ ከተቃራኒ ጾታ ጋር ባለኝ relation እስከ ተወሰነ ድረስ ያለውን መጥቼ እነግራታለሁ።
እስቲ አናን እማትረሺው የሆነ ችግር ያጋጠማትን ችግር የነገረችሽን እስቲ ንገሪ። እሷ አፍራለች። እሺ ንገሪ።
የሆነ ጊዜ ዩኒቨርሲቲ ውስጥ ሆነን ስለ boyfriend አወራላታለሁና አትወደውም ማለት ከኔ ጋር እንዲሆን አትፈልግም። በቀጥታ መሆን የለበት ይሄ ሰው አይሆንሽም እና እንደዛ እስከ ማለት በጣም ብዙ የሆነ በሆነ ሰዓት ላይ የሆነ የተፈጠረ ችግር ነበር። Anyways ተፈቷል።
ትዝ ይለኛል። እውነቷን ነውና totally እኔ ከማልመርጥላት አይነት ሰው ነው ጋር ነበረች።
ምን ብላ ነበር ያኔ ችግሯን ያዋየችሽ? ልጁን ወዳው ነው
መሆኑ ነው። እኔ ግን totally አያስፈልግሽም አያስፈልግሽም የሚለው አቋም ነበር ይዤ ይሄድ የነበረው።
ስንታየው ጥሩ መፍትሄ ነበር ያኔ።
ማለት የሆነ እሷ ያው ለኔ ከማሰብ ሊሆን ይችላል። እሷ ምንም ግንኙነታችንን ባትፈልገውም ግንኙነታችን ቀጥሎ ነበር እና ትምህርታችንን ጨርሰን እዚህ ከመጣን በኋላ ከሀገር ወጣና ብቻዬን ሆንኩ ስለው በቃ በጣም ሰው ካጣሽ ካናን ጋር ሁኚ።
ስህተተኛ ደግሞ ብሆን ኖሮ አሁን አብሮ ሆኖ አያቸው ነበር። ስህተተኛ ስላልሆንኩኝ አሁን አብሮ ሆኖ አላየኋቸው።
ስህተተኛ ናት ማለት አልችልም። ማለት ብዙ ጊዜ አንቺ ፍቅር ስትሆኚ አንቺ ማይታይሽ ነገር ውጭ ያለው ሰው ላየው ይችላል።
ሀናን በምን ምን አይነት ነገሮች ነው በተለይ የምታማክሪያት?
አሁን ብዙ ነገር አካፍላታለሁ። Specially የቤተሰብ በተመለከተ በጓደኛም ዙሪያ ብዙ ነገር አማክራት ነበር። ስናየውም by the way እኔን ኃይለኛ ናት አለች እንጂ በጣም ኃይለኛ እሷ ናት። እንደውም group ውስጥ ትዝ ይለኛል እናት ብለን የምንጠራት እሷ ነበር። ለምንድን ነው የሆነ ነገር ከመጣ ይቅር ብላ ነው እንደውም የምትደመድመው። አሁን እኔ በቅርብ የገባሁበት የስራ ውዝግብ ነበረኝ። መጨረሻ ላይ ግን የወሰደችው ልጅ እንዴ ከዚህ መስሪያ ቤት ውጭ ሌላ ነገር አለ እንዴ? ይቅር አሉ ምን ሆነሻል?
ስንታየው ሀናን ጥሩ መፍትሄ ሰጪ ነች ለችግሮችሽ?
አይደለችም ማለት አልችልም። እንደ ችግሮቹ የምትሰጣቸው መፍትሄዎች ይለያያሉ። መፍትሄ ላይ እንስማማለን። ካልተስማማኝ አልቀበላትም።
ብዙ ጊዜ ግን የሴት ጓደኛሽ መፍትሄ አትሰጥም የሚባል ነገር አለ። ችግርን ደግማ ታወራለች ይባላል።
በ boyfriend ዙሪያ በወንድ ጓደኝነት area ላይ ምናምን ሲሆን ሁሏም የራሷን experience መናገር ትጀምራለች። ምክንያቱም confused የሚያደርግ area ስለሆነ ይመስለኛል።
የወንድ ጓደኛ ጋር ያለ ነገር ስንታየው ላንቺ፣ አንቺ ለስንታየው ስታወሩ እንደዚህ አይነት ነገሮች ይፈጠራሉ።
እንደውም የራሳችን የኔን experience ብቻ ሳይሆን ምናልባትም የሌላኛው ጓደኛ ያልነበረችውን በቦታ የእሷንም ህይወት ልናነሳው እንችላለን። አንድ አይነት ነገሮች ናቸው። ስለዚህ የራስሽን experience አንስተሽ ለጓደኛሽ እኔም እንዲህ ደርሶብኝ ነበር እንዲህ እንዲህ ነው ብለሽ የመጽናናት ነገር ይመጣል።
ስንታየው ከጓደኛሽ ጋር ከወንድ ጓደኛሽ ጋር ስትጣይ ለሃናን ትነግሪያታለሽ?
ተለያይ እንዳትለኝ አልነግራትም። እንደ ሁኔታው ነው። ስጣላ ሳይሆን የሆነ አንድ ነገር መጥፎ ነገር ሳይ ዛሬ እኮ እንዲህ እንዲህ እንዲያየውበት የኔ እኔ ጋርም እንዲህ ነው ትለኛለች፣ እንትና ጋርም እኮ እንደዚህ ነው። በቃ ይሄ የወንዶች ችግር ነው ማለት ነው። Solution ም ባናገኝለት ይሄ የወንዶች ችግር ነው ተይው። ይሄም አንድ እንግዲህ መፍትሄ ሊሆን ይችላል። መተውም
መፍትሄ ነው እንዴ ግን ይሄ?
አዎ መፍትሄ ነው። በስራ ዓለም ላይ የመጣብሽን ነገር መፍትሄ ሊኖረው ይችላል። እንደዚህ በጓደኝነት የመጣብሽን ነገር መፍትሄ ሊኖረው ይችላል። በወንድና በሴት ግንኙነት መካከል የሚፈጠሩ ችግሮችን ግን ምንም ሳይንስ የለውም። ስለዚህ የተለያየ case ኦች ነው ማንሳት የምትችይው።
ስንታየው ሌሎች የወንድ ጓደኞች አሉሽ?
በትክክል አለኝ።
አንዳንድ ችግሮችሽን ትነግሪያቸዋለሽ ለነኝ ጓደኞች? ስንታየው?
አዎ።
አንቺስ አለሽ?
አንድ ጓደኛ አለኝ፣ ግን ያን ያህል solution ኦቹም የሚያረኩኝ ስላልሆኑ ገፍቼ አላወራም።
ስንታየው ወንዶች ናቸው በጣም መፍትሄ የሚያመጡት ይባላል። ከሃናንና ከዛ ከልጅ
ኧረ አይገናኙም። በጣም ያቀሉብሻል። አንቺ በጣም ትልቅ ችግር ብለሽ ተሸክመሽ መተሽ እንደዚህ እኮ ነው ዳኒ ዛሬ እንደዚህ ሆንኩኝ ምናምን ስትይው ይስቃል። አይመስለኝም። የትኛውን መፍትሄም ሰጥቶኝ አያውቅም እባክሽ።
ሀናንስ?
በቅርብ የደረሰብኝ ትንሽ ችግር ነበረን ብዬሻለሁ። ያንን ይዤ ወንድ ጓደኞቼ ጋር ሄጄ አውርቻለሁ። እኔ እንጃ ከአንድ ሳምንት ከሁለት ሳምንት በኋላ ትዝም አላላቸውም። እንዴት አደረግሽ ምናምን በቃ መስራት ጀመርሽ ተቀጥረሽ በቃ አሪፍ ጥሩ ደግ አድርገሻል ምናምን አለቀ። ከዚህ ያለፈ ነገር ያሉኝ ነገር የለም። ገብቶሻል። ሴቷ ግን detail ገብታ የመነጋገር እንደዚህ አድርጊ እንደዚህ አድርጊ።
ግን ምናልባት ተፈጥሮም ሊሆን ይችላል። ነገሮች ሁሉ ለነሱ ቀላል ናቸው። ሴት ልጅ ደግሞ ለእያንዳንዱ ነገር ሌላ ቅርንጫፎች ሰርታ ይሄ ነገር በአንድ ቁጥር እንዲሆናል በሁለት ቁጥር እንዲከፈላል ብላ ብትን አድርጋ ማየት እንግዲህ እግዚአብሔር የሰጣት ሊሆን ይችላል። ከዛ ተነስተን ነው እንጂ ወንዶች እንደው በአጠቃላይ ምንም መፍትሄ አይሰጡም ለማለት ነው።
እኔ naturally ወንድ መጨነቅ ራሱ የሚወድ አይመስለኝም። በእውነት ችግር ይዘሽ ከምትሄጂ ደስታ ይዘሽ ለትሄደሽ ነው ሻይ እንጠጣና እንደዚህ ነው የምትይ በጣም ደስተኛ ነው። የሆነ ነገር ይዘሽ ግን ለትሄጂ ግን ደስተኛ አይደለም እና ማሰብ የሚፈልግ ራሱ አይመስለኝም። በእውነት ነው የምልሽ። እና ጥሩ ወንድሞቻችን ናቸው ለነገር።
በዚህ ርዕስ ላይ ወንዶችንም አነጋግሬያለሁ። አንተነህና አዲስ ይባላሉ። እነኚህ ወጣቶች በውጪ ጓደኝነት ብቻ ሳይሆን ኑሯቸውንም አንድ ላይ አድርገዋል።
አንተነህ የፍቅር ጓደኛ የሴት ጓደኛ አለ?
አይ የለኝም።
አዲስ?
እኔ አለኝ።
ስለ ጓደኛ ታጫውተዋለህ፣ ትነግረዋለህ? ለምሳሌ ከጓደኛ ጋር ስትጣሉ ስትጋጩም ሊሆን ይችላል።
በጣም የሚገርመው ነገር even ከጓደኛዬ ጋር ምን ሁሉ እንደማደርግ እነግረዋለሁ።
እንዴት ማለት?
እሱ እንኳን ትንሽ ይከብደኛልና እያንዳንዷ ከእሷ ጋር የምናደርጋትን ነገር በሙሉ እየመጣሁ ከአንተሽ ጋር አወራለሁ። እና የሚገርመው አሁን ከእሷ ጋር በቅርበት አንድ ላይ አንገናኝም፣ በርቀት ነው ያለችው እና በስልክ ሁሉ የምንጣላበት ጊዜ አለ እና በዚህ ጊዜ መጥቼ ለአንተሽ እነግረዋለሁ።
አንተነህ ጥሩ መፍትሄ ሰጪ ነው? አዲስ?
ብዙ ችግሮቻችንና solution ኦቻችን የተመሳሰሉ ናቸው እና ስነግረው ብዙ ጊዜ እንደውም በጣም አፋጣኝ የሆነ solution ነው የሚሰጠኝ። አይደለም አዲስ?
አይ ተሞጋገዛችሁብኝ። ጥሩ መፍትሄ የማይሆን ነገር ተሰጣታችሁ አታውቁም? ከሁለት አንዳችሁ?
አንቲሽ እንዳያኮርፈኝ እንጂ እስከዛሬ የሴት ጓደኛ የለውም እና የሆኑ አጋጣሚዎች ነበሩ፣ ሰዎችን ያገኘንባቸው አጋጣሚዎች ነበሩና ሴቶች እንበል ከትንሽ ቀን በኋላ ከሴቶቹ ጋር ስልክ ተለዋውጠን ነበረና አይተናቸው በጣም ፊት ሊያደርጉ እንደሚችሉ አስባለሁ።
ምን አይነት ሰዎች?
እኔ ለአንትሽ ነው ያልኩት።
ለማን ነው?
ይሄ ነገር እንዴት ይሆን ምናምን ነገር ስለው ቀበለኝ አልቻለም። ምክንያቱም እንደሆነ አላውቅም።
በዚህ ጉዳይ ላይ ግን ችግሩን ያጋራህ ነበር እንዴ?
እናወራለን፣ በጣም እናወራለን። እሱ የሚፈልገውን ideal ሰው እኔ ያውቀዋለሁ። ለዛም ነው ስገፋፋ የነበረው ባለፈው።
ወንዶች ብዙ ጊዜ ነገሮችን ቀለል አድርገው ህይወት ለነሱ ቀለል እንድትል ነው የሚፈልጉት። ስለዚህ ሴቶች ችግር ሲነግሯቸው አይፈልጉም፣ መፍትሄም አይሰጡም ይላሉ ሴቶች።
አዎ ይላሉ። ግን ህይወት ቀለል እንድትል እንፈልጋለን። ያ ግን ማለት መፍትሄ መፈለግ ችግርን መስማት ኑሮን ቀላል እንዳትሆን ያደርጋል ማለት አይደለም። እና እንደውም እኔ ምን እናርግ ብለው እንደዚህ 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 ገጥሞናልና እንዲህ እንዲህ እስቲ መፍትሄ ሲሉኝ በእነሱ ቦታ እኛ አስብና እንዲህ ብታደርገው እንዲህ እንዲህ ነውና ይሄ የተሻለ አማራጭ ነው ብዬ በራሴ መፍትሄ እሰጣለሁ። ጭንቀታም ስለሆኑ ከሆነ አላውቅም እንጂ እንሰማለን፣ ችግራቸውን ሰምተን መፍትሄም እንሰጣቸዋለን።
ከሴትና ከወንድ ጥሩ መፍትሄ ሰጪ በእናንተ የህይወት ተሞክሮ ማን ነው?
ብዙ ጊዜ ወንዶች ጥሩ መፍትሄ ስለሰጡ ለኔ ወንዶች።
እኔ ወንዶችና ሴቶችን የማማክርበት የተለያዩ ነገሮች አሉ። በተለይ ደግሞ የተቃራኒ ጾታ ግንኙነት ላይ በአጠቃላይ ማለት እንችላለን። ሴቶችን ስታማክሪ አንዳንዴ ጥሩ መፍትሄ ታገኛለሽ። ወንዶች ላይ ያው ስለ family ከቤተሰብ ጋር የተገናኙ ችግሮችና የተለያዩ ነገሮችን ከወንዶች ጋር ደግሞ discuss ስታደርጊ እነሱም ጥሩ መፍትሄ ይሰጣሉ። ነገር አለች።
አይ እዚህ የሴቶችን ምክር ልልሽ የፈለኩ ምንድነው ቦታ ይኖራል እሱ እንዳለው፣ ግን በሆነ ጉዳይ ላይ ሴቶችን አማከርኩና እነሱ የሆነ መፍትሄ ሰጡኝና በእነሱ መፍትሄ ሲሄድ fail አረገ። ግን ትክክለኛ ወንዶች የሰጡኝ ጓደኞች የሰጡኝ መፍትሄ ነበረ በዛ ጉዳይ እንዲህ ብታረግለው እሱን አልጠቀም፣ ግን እሱን ባረግ ኖሮ ምናልባት fail አያረግም ነበር ብዬ
ጉዳዩ አሁን እሱ ያለው ነገር ነው።
ከሴት ጓደኛ ጋር ያለ ግንኙነት
እኔ ከምን ተነስቼ መሰለሽ ያልኩት ሴቶች በጣም ሁሉም ሴቶች ማለት እንችላለን የሆነ common የሆነ ነገር አላቸው። ጓደኛዬ ጋር ሊያጣላኝ የሚችለው ነገርና ከጓደኛ ጋር እንዴት መታረቅ እንዳለብኝ at least እህቴ ጥሩ መፍትሄ አላት። ምክንያቱም እሱም ከጓደኛዋ ጋር ጣልታለች፣ እሷም ሴት ነች። በቃ at least
ግን በስራ በገንዘብ ችግርም ሊሆን ይችላል፣ በተለያዩ ነገሮች በዛ ጊዜ ሴቶች ጥሩ መፍትሄ አይሰጡም?
ሊሰጡ ይችላሉ። የተሻለ መፍትሄ ግን ይሰጡኛል። አየሁ
ሁሌ ሴቶች የሚሰጡት ነገር የተሻለ አይደለም ማለት አይቻልም። ጥሩ idea የምታገኝበት ጥሩ መፍትሄ የምታገኝበትም ጊዜያቶች አሉ።
አንተነህ ሴት እንዲሁ የምትቀርባት ጓደኛ አለች?
አይ የምቀርባት ጓደኛ የለም። ቢያንስ ከእህቶቼ ጋር ቢያንስ በጣም እቀራረባለሁ።
ጥሩ መፍትሄ ይሰጡሃል? ችግሮችን ስትነግራቸዋለህ?
ችግሮቼን አወራላቸዋለሁ። ጥሩ መፍትሄ ቢያሰጡኝም አማራጭ መፍትሄ ያቀርቡልኛል።
ማለት
መርጬ ላረገው የምችል አማራጮች እንዲህ ከገጠመ ይሄ እንዲህ ብታረግ እንዲህ ብታረግ ይላሉ። እንደ አማራጭ ወስድላቸዋለሁ።
ውይይታችን በዚህ መልኩ ተጠናቋል።
በህይወት ውስጥ የሚገጥሙ ችግሮችን እርሶስ ለማን ቢነግሩ መፍትሄንና እፎይታን ያገኛሉ? በህይወት ውስጥ የተለያዩ አይነት ችግሮች ሲገጥሙን ጭንቀታችንን የምናጋራውና የምናወያየው ሰው ያስፈልገናል። በችግሩ ምክንያት የሚኖረውን ውጥረት ለመቀነስ እፎይታን ለማግኘትና ምናልባትም መፍትሄን ለማግኘት ይረዳልና። የቤተኛ ፕሮግራማችን ባለታሪክ ቤዛዊት ተስፋዬ ሳምንት የምታጫውታችሁ
ይህች እንደው እዚህ ቤት መኖር አሁንስ እንዴት እንደ የሆነ በቃ በጣም አስጠልቶኛል።
ቤዛዊት የተቸገረችው የተበሳጨችበት አንድ ነገር ያለ ይመስላል። ሳምንት ቅዳሜ 8 ሰዓት ከ5 ላይና በድጋሚ ረቡዕ 8 ሰዓት ከ5 ላይ ሙሉ ታሪኩን ያገኙታል። እንግዲህ የፕሮግራማችን አድማጮች የዛሬውን መሰናዷችንን በዚሁ አጠቃለናል። እስካሁን የፕሮግራሙ አዘጋጅ ሶስና ተስፋዬ አብሬያችሁ ነበርኩ። ስላዳመጣችሁን እያመሰገንኩ በዚሁ እሰናበታለሁ። በፕሮግራማችን ላይ አስተያየት ለመስጠት የፖስታ ሳጥን ቁጥራችንን 26171 ኮድ 1000 አዲስ አበባ አሊያም የስልክ ቁጥራችንን 0115 50 35 83ን መጠቀም ትችላላችሁ። ፕሮግራማችንን በሬዲዮ መከታተል የማትችሉ በዌብሳይታችን www.etharc.org ታገኙናላችሁ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ የቤተኛ ፕሮግራማችን ለ20 ደቂቃዎች ያህል የተለያዩ ዝግጅቶችን ይዞላችሁ ቀርቧል። እንድትከታተሉን በአክብሮት ጋብዛለሁ። ባለፈው ሳምንት ፕሮግራማችን ቤዛዊት የኤችአይቪ ምርመራ እንዳደረገችና በውጤቱም ቫይረሱ በደሟ ውስጥ እንደሚገኝ ማወቋን አጫውታችኋለች። በዚህም አዝናለች፣ ተስፋም ቆርጣለች። ከዚህ በኋላ ለምርመራ ከመጣችበት ከሐዋሳ ከተማ ወደ መኖሪያ ቤቷ ወንዶ ገነት እየተመለሰች ነው። በውስጧ ብዙ ነገሮችን እያሰበች። የቤዛዊት ቀጣይ ታሪክ ደግሞ ይህንን ይመስላል። ተከታተሉት።
ከተመረመርኩ በኋላ ብዙ ነገር ነው ጭንቅላቴ ውስጥ የተቀረጸው። አንደኛ ነገር መመርመሬ በአንድ በኩል ጥሩ ነው ብዬ አስቤ ነው መጀመሪያ ወስኜ የሄድኩት። ግን አሁን እያስፈራኝ መጣ። ሰው ለሚያውቅብኝ መሰለኝ። ብቻ የሆነ ምንም በእርግጥ ማንም የማውቀው ሰው የለም። መኪና ውስጥም ቤት እስክደርስም ምንም የማውቀው ሰው የለም። ግን በሀሳብ ነው በቃ ቶሎ ነው እንደውም የደረስኩት። እኔ ግን ቶሎ መድረስ ሁላ ወደ ቤት አልፈለኩም። የሆነ በቃ ትንሽ ወይ መኪናው ቢዘገይ ራሱ ደስ ይለኝ ነበር። ምክንያቱም አስጨንቆኛል። ምንድን ነው የምለው አሁን ቤት ሄጄ እቤት እያለሁ ገና ከመመርመሬ በፊት ሁላ ምን ሆነሽ ነው ዝም ያልሽው ምናምን ይሉኝ ነበር በፊት። እና አሁን የሚያውቁብኝ መሰለኝ። እኔ የማውቀውን ታሪክ እነሱ ያውቃሉ ብዬ ስጋት ያዘኝና ቤት ከደረስኩ በኋላ እናቴን ሳያት የሆነ በጣም አዘንኩኝ። ምክንያቱም እኔን የምታጣ እህቴን አጣ ገና በወራቶች ውስጥ ነው እኔ እንደዚህ ተመርምሬ ራሴን ያወቅኩት። እኔንም የምታጣ መስሎ ነው የተሰማኝ። ስለዚህ አሳዘነችኝ። ስለ እኔ የምታውቅ ነው የመሰለኝ። ወዲያው ደህና ነሽ ሁላ ስትለኝ ደህና ነኝ ብዬ ወጣሁኝ። ለቤተሰቦቼ የምነግር የሆነ እንደሚያገሉኝ የሚል ፍራቻ ውስጤ ስላለ በግልጽ መናገሩን አልፈለኩም። አትኩረው ሲያዩኝ ቤተሰቦቼ በጣም ነው የምፈራው። ነው ያልወድም። በቃ ለምንድን ነው የሚያዩኝ? እንዴ ያው ይታወቃል እንዴ እንደዚሁ ያለው በጣም እጨነቃለሁ፣ ፊቴን አየዋለሁ ምናምን። በጣም ሲያዩኝ ራሱ እጮሃለሁ። በተፈጥሮዬ ደግሞ እኔ በጣም ምላሰኛ ነኝ። ወይ ስለ ጸጉሬ አስተያየት መስጠት ይጀምራል ትልቁ በተለይ አሁን እኮ ይሄ አቮካዶ ምናምን በደንብ ብትቀቢ ምን አገባ፣ ወዲያው ገና ሳይጨርስ ምን አገባ አሁን ጸጉሬ አትጨምርብኝ ብዬ እንደውም ጆጉን ከእጁ መቀበልበት ጊዜ አለ። ቶ ምናምን አልፈልግም። ምን ሰው ነው ኧረ እኔ ምንም አልሆንኩም እኮ የምልሽ እንደው አረች ምን አይነት ብሎ ዞር ይላሉ። ወይ ስበላም ካዩኝ
ነገር ነበር። ለጓደኛ ችግርንና ጭንቀትን ማጋራት ከዚሁ ጋር አያይዤ ያነሳሁት ርዕሰ ጉዳይ ነው። የጠበቀ ጓደኝነት አለን ካሉኝ ከሁለት ወንዶችና ከሌሎች ሁለት ሴቶች ጋር ውይይት አድርጌያለሁ። ሐናንና ስንታየው የ8 ዓመት ጓደኛሞች ናቸው። የዩኒቨርሲቲ ትምህርታቸውን አንድ ላይ ጨርሰው አሁን የሚሰሩትም በአንድ መስሪያ ቤት ውስጥ ነው። ችግርን፣ ጭንቀትን ለጓደኛ ስለማካፈል ውይይታችን ቀጥሏል። ስንታየው ለጓደኛሽ ላናን ምን አይነት ነገሮች፣ ምን አይነት ችግሮች ሲደርሱብሽ እስቲ ትነግሪያታለሽ?
ብዙ ጊዜ በቤተሰብ አካባቢ አንዳንድ ነገሮች ሲኖሩ አዋያታለሁ። Plus ደግሞ ከተቃራኒ ጾታ ጋር ባለኝ relation እስከ ተወሰነ ድረስ ያለው መጥቼ እነግራታለሁ።
እስቲ አናን እማትረሺው የሆነ ችግር ያጋጠማትን ችግር የነገረችሽን እስቲ ንገሪኝ። እሷ አፍራለች። እሺ ንገሪኝ።
የሆነ ጊዜ ዩኒቨርሲቲ ውስጥ ሆነን ስለ boyfriend አወራላታለሁና አትወደውም ማለት ከኔ ጋር እንዲሆን አትፈልግም። በቀጥታ መሆን የለበት ይሄ ሰው አይሆንሽም እና እንደዛ እስከ ማለት በጣም ብዙ የሆነ በሆነ ሰዓት ላይ የሆነ የተፈጠረ ችግር ነበር። Anyways ተፈቷል።
ትዝ ይለኛል። እውነቷን ነውና totally እኔ ከማልመርጥላት አይነት ሰው ነው ጋር ነበረች።
ምን ብላ ነበር ያኔ ችግሯን ያዋየችሽ? ልጁን ወዳው ነው
መሆኑ ነው። እኔ ግን totally አያስፈልግሽም አያስፈልግሽም የሚለው አቋም ነበር ይዤ ይሄድ የነበረው።
ስንታየው ጥሩ መፍትሄ ነበር ያኔ?
ማለት የሆነ እሷ ያው ለኔ ከማሰብ ሊሆን ይችላል። እሷ ምንም ግንኙነታችንን ባትፈልገውም ግንኙነታችን ቀጥሎ ነበር እና ትምህርታችንን ጨርሰን እዚህ ከመጣን በኋላ ከሀገር ወጣና ብቻዬን ሆንኩ ስለው በቃ በጣም ሰው ካጣሽ ከአናን ጋር ሁኚ።
ስህተተኛ ደግሞ ብሆን ኖሮ አሁን አብሮ ሆኖ አያቸው ነበር። ስህተተኛ ስላልሆንኩኝ አሁን አብሮ ሆኖ አላየኋቸው።
ስህተተኛ ናት ማለት አልችልም። ማለት ብዙ ጊዜ አንቺ ፍቅር ስትሆኚ አንቺ ማይታይሽ ነገር ውጭ ያለው ሰው ላያየው ይችላል።
ሀናን ምን ምን አይነት ነገሮች ነው በተለይ የምታማክሪያት?
አሁን ብዙ ነገር አካፍላታለሁ። Specially የቤተሰብ በተመለከተ በጓደኛም ዙሪያ ብዙ ነገር አማክራት ነበር። ስናየውም by the way እኔን ኃይለኛ ናት አለችኝ እንጂ በጣም ኃይለኛ እሷ ናት። እንደውም group ውስጥ ትዝ ይለኛል እናት ብለን የምንጠራት እሷን ነበር። ለምንድን ነው የሆነ ነገር ከመጣ ይቅር ብላ ነው እንደውም የምትደመድመው። አሁን እኔ በቅርብ የገባሁበት የስራ ውዝግብ ነበረኝ። መጨረሻ ላይ ግን የወሰደችው ልጅ እንዴ ከዚህ መስሪያ ቤት ውጭ ሌላ ነገር አለ እንዴ? ይቅር አሉ ምን ሆነሻል?
ስንታየው ሀናን ጥሩ መፍትሄ ሰጪ ነች ለችግሮችሽ?
አይደለችም ማለት አልችልም። እንደ ችግሮቹ የምትሰጣቸው መፍትሄዎች ይለያያሉ። መፍትሄ ላይ እንስማማለን። ካልተስማማኝ አልቀበላትም።
ብዙ ጊዜ ግን የሴት ጓደኛሽ መፍትሄ አትሰጥም የሚባል ነገር አለ። ችግርን ደግማ ታወራለች ይባላል።
በ boyfriend ዙሪያ
ለምንድን ነው እንደዚህ የምትበላው የሚሉኝ ይመስለኛል። ስለ እንደዚህ ስለተመረመረች ነው እንዴ የሆነ ራሱ የኔ መንፈስ የነገራቸው ነው የሚመስለኝና የሆነ ሚዲያም ሬዲዮም ሲከፈት ስለ HIV የሚያተኩር ነገር ከሆነ በጣም ነው የማዳምጠው። ወይ ዝጊው አትዝጊው እንጨቃጨቃለን ከወንድሜ ጋር። አልዘጋም ማዳመጥ እፈልጋለሁ። ምን ያደርግልሻል? እኔ ሌላ ሙዚቃ መስማት ነው የምፈልገው ሲለኝ እኔ ደግሞ ሬዲዮን መስማት ነው የምፈልገው። ቢያንስ የሬዲዮን ነገር ነገ አንሰማው፣ ቴፕ ግን አንተ በኋላ ታዳምጣለህ። እኔ ግን ሬዲዮ እቺ ልጅ ምን ሆና ነው ቆይ ስለሱ ዝም ብላ ምን ሲል እንዴ ምን ነካኝ ግን እልና ለማሳወቅ ነው እንዴ ኧረ እሺ ክፈት በቃ ሙዚቃውን ብዬ ወዲያው እወጣለሁ። በቃ ከቤት ለምወደው ጎረቤቴ ነው የምነግረው። ሌላ ማንም የማማክረው ሰው የለም። ለመናገር እራሱ አልቻልኩም። እንዴት ነው ሲለኝ እኔ አለቅሳለሁ ቁጭ ብዬ። እንዴ ምንድነው ንገሪኝ እንጂ ምናምን ሲል በቃ እንደዚህ ነው ውጤቱ አልኩት። Positive ሆንኩ ምናምን ስለው እንዴ ምናምን እያለ ታዲያ ምን ችግር አለው በጣም አሪፍ ይኸውልሽ እንዴ ማወቅ እኮ ነው ትልቁ ነገር ሲል እኔ የጠበቅኩት ሌላ ነገር ነው። አብሮኝ እንደኔ የሚያለቅስ ወይ የሚያዝን ወይኔ ምናምን የሚል መስሎኛል። የሆነ በጣም ከኔ አቃለለው። የመጨረሻ ማልቀስማ ጥሩ አይደለም እያለ ሌላ ወሬ ማውራት ጀመረ። ገና ሳልጨርስለት እኔ እንዴ ምን ሆነ ነው እኔ እኮ የምሬን ነው የምነግረው ምናምን ስለው እኮ አውቄያለሁ እኮ ስለዚህ እኔ ምን እንድልሽ ነው አሁን የምትፈልጊው? እኔም እንዳዝን አብሬሽ ምን የሚያሳዝን ነገር አለ? ራሳቸውን ደብቀው ብዙ ያጣናቸው ዘመድ የለንም ራሳችን መሀል አለኝ። እሱማ ልክ ነህ ምናምን አልኩት። ታዲያ በቃ ያንቺ እኮ አሁን ጥሩነት እንደዚህ ሆነሽ ቆመሽ ሄደሽ ራስሽን ማወቅሽ ትልቅ ነገር ነው። በቃ ምን ምን አሉሽ አለኝ። አይ ምንም የማያስፈልገውን ነገር አለማድረግ አሉ ብለውኛል አልኩት። ምንድን ነው የማያስፈልገው? ልክ ነው መጠጥ መጠጣት ከሆነ አለመጠጣት ነው። አሁን አንቺ ማድረግ ያለብሽን ነገር እኔን አዳምጪኝ። ምንድን ነው ስለው መብላት፣ ምግብ ላይ አሁን በቃ መበርታት ነው ሲለኝ፣ እሺ ምን ምን ነው የምበላው? ሁሌ እንጀራ ነው እኛ ቤት ያለው፣ አሁን ምን ምን ይበላል ስለው፣ እንዴ የሚያስፈልገውን ነገር ሁሉ ብቻ እንዳይረብሽ፣ ይሄ ግን መጠንቀቅ፣ ይሄ ክፍት ዋለ ምናምን ምናምን ነገር ምናምን ሲለኝ፣ አሃ ለብቻዬ እንዴት አድርጌ ነው፣ እኔ ቤተሰብ መሀል ነው፣ ለብቻዬ እንዴት ነው ድስት አድርጌ ሰርቼ ይሄን እንዳትነኩብኝ ይሄ ለብቻ ለኔ ነው ብዬ የምለው እንዴት ነው ስለው፣ ምን ቸገረሽ ዞር ሲሉሽ የሆነ ትንሽ ነገር ሰርተሽ ብልት አድርገሽ ውሃሽን ጥጥት ደግሞ ይሄ ቡና ዝም ብለሽ የምትጋተሪውን ነገር አቁሚ አለኝ። እሺ አልጠጣም ቡናም አልጠጣም አልኩት። ሌላ አሁን የሚፈልገው እሱ የሆነ በሽታው በራሱ እንትን የማድከም ነገር ስላለው ወተት መጠጣት አለብሽ አለ። እንዴ አሁን እኔ ወተት ተከራይልኝ ብላት ህፃን ልጅ ነኝ እንዴ እናቴና ወተት ተከራይልኝ በምን ምክንያት ነው ደግሞ ወተት ተከራይልኝ ብላት፣ ምን ቸገራለሁ በቃ እኔ እከፍላለሁ አለኝ። ጥሩነቱን ሳስበው በጣም ይገርመኛል ልጁና ወዲያ ወተት ተከራይ
በወንድ ጓደኝነት area ላይ ምናምን ሲሆን ሁሏም የራሷን experience መናገር ትጀምራለች። ምክንያቱም confused የሚያደርግ area ስለሆነ ይመስለኛል።
የወንድ ጓደኛ ጋር ያለ ነገር ስንታየው ላንቺ፣ አንቺ ለስንታየው ስታወሩ እንደዚህ አይነት ነገሮች ይፈጠራሉ?
እንደውም የራሳችን የኔን experience ብቻ ሳይሆን ምናልባትም የሌላኛው ጓደኛ ያልነበረችውን በቦታ የእሷንም ህይወት ልናነሳው እንችላለን። አንድ አይነት ነገሮች ናቸው። ስለዚህ የራስሽን experience አንስተሽ ለጓደኛሽ እኔም እንዲደርሶብኝ ነበር እንዲህ እንዲህ ነው ብለሽ የመጽናናት ነገር ይመጣል።
ስንታየው ከጓደኛሽ ጋር ከወንድ ጓደኛሽ ጋር ስትጣይ ለሃናን ትነግሪያታለሽ?
ተለያይ እንዳትለኝ አልነግራት። እንደ ሁኔታው ነው። ስጣላ ሳይሆን የሆነ አንድ ነገር መጥፎ ነገር ሳይ ዛሬ እኮ እንዲህ እንዲህ እንዲያየውበት የኔ እኔ ጋርም እንዲህ ነው ትለኛለች፣ እንትና ጋርም እኮ እንደዚህ ነው። በቃ ይሄ የወንዶች ችግር ነው ማለት ነው። Solution ም ባናገኝለት ይሄ የወንዶች ችግር ነው ተይው። ይሄም አንድ እንግዲህ መፍትሄ ሊሆን ይችላል። መተውም
መፍትሄ ነው እንዴ ግን ይሄ?
አዎ መፍትሄ ነው። በስራ ዓለም ላይ የመጣብሽን ነገር መፍትሄ ሊኖረው ይችላል። እንደዚህ በጓደኝነት የመጣብሽን ነገር መፍትሄ ሊኖረው ይችላል። በወንድና በሴት ግንኙነት መካከል የሚፈጠሩ ችግሮችን ግን ምንም ሳይንስ የለውም። ስለዚህ የተለያየ case ኦች ነው ማንሳት የምትችይው።
ስንታየው ሌሎች የወንድ ጓደኞች አሉሽ?
በትክክል አለኝ።
አንዳንድ ችግሮችሽን ትነግሪያቸዋለሽ ለነኝ ጓደኞች? ስንታየው?
አዎ።
አንቺስ አለሽ?
አንድ ጓደኛ አለኝ፣ ግን ያን ያህል solution ኦቹም የሚያረኩኝ ስላልሆኑ ገፍቻ አላወራም።
ስንታየው ወንዶች ናቸው በጣም መፍትሄ የሚያመጡት ይባላል። ከሃናንና ከዛ ከልጅ
ኧረ አይገናኙም። በጣም ያቀሉብሻል። አንቺ በጣም ትልቅ ችግር ብለሽ ተሸክመሽ መተሽ እንደዚህ እኮ ነው ዳንዬ ዛሬ እንደዚህ ሆንኩኝ ምናምን ስትይው ይስቃል። አይመስለኝም። የትኛውን መፍትሄም ሰጥቶኝ አያውቅም እባክሽ።
ሃናንስ?
በቅርብ የደረሰብኝ ትንሽ ችግር ነበረን ብዬሻለሁ። ያንን ይዤ ወንድ ጓደኞቼ ጋር ሄጄ አውርቻለሁ። እኔ እንጃ ከአንድ ሳምንት ከሁለት ሳምንት በኋላ ትዝም አላላቸውም። እንዴት አደረግሽ ምናምን በቃ መስራት ጀመርሽ ተቀጥረሽ በቃ አሪፍ ጥሩ ደግ አድርገሻል ምናምን አለቀ። ከዚህ ያለፈ ነገር ያሉኝ ነገር የለም። ገብቶሻል። ሴቷ ግን detail ገብታ የመነጋገር እንደዚህ አድርጊ እንደዚህ አድርጊ
ግን ምናልባት ተፈጥሮም ሊሆን ይችላል። ነገሮች ሁሉ ለነሱ ቀላል ናቸው። ሴት ልጅ ደግሞ ለእያንዳንዱ ነገር ሌላ ቅርንጫፎች ሰርታ ይሄ ነገር በአንድ ቁጥር እንዲሆናል በሁለት ቁጥር እንዲከፈላል ብላ ብትን አድርጋ ማየት እንግዲህ እግዚአብሔር የሰጣት ሊሆን ይችላል። ከዛ ተነስተን ነው እንጂ ወንዶች እንደው በአጠቃላይ ምንም መፍትሄ አይሰጡም ለማለት ነው።
እኔ naturally ወንድ መጨነቅ ራሱ የሚወድ አይመስለኝም። በእውነት ችግር ይዘሽ ከምትሄጂ ደስታ ይዘሽ ለትሄደሽ ነው ሻይ ጠጣና እንደዚህ ነው የምትይ በጣም ደስተኛ ነው። የሆነ ነገር ይዘሽ ግን ለትሄጂ ግን ደስተኛ አይደለም እና ማሰብ የሚፈልግ ራሱ አይመስለኝም። በእውነት ነው የምልሽ። እና ጥሩ ወንድሞቻችን ናቸው ለነገር።
በዚህ
ፈለልኝ። አሁን እኔ ምንድነው ማሰብ የጀመርኩት በቃ ሳልበላ የዋልኩ ሰዓት መሞት አይነት ስሜት ተሰማኝ። እንዴት ነው በየሰዓቱ እየተነሳው መብላት ደግሞ ይሉኝታ ነገር እፍረትም ያዘኝ። እየተነሳው ምግብ እየሰራው መብላት ምን ሆና ነው ብባልስ የሚል ነገር አለና እቤት ውስጥ ምግብ ሰርቼ ራሱ እየፈራው እሱ ጋር መጥቼ የሱን ምሳ እበላለሁ። አንዳንድ ጊዜ የራሱን ምሳ ይልክልኛል። ስጋ ምናምን የሆነ ቀን ይልክልኛል ቢ እያለ እኔ ሀሳቢ በቃ የሆነ መታገል ጀመርኩኝ ለመወፈር። ጸጉሬን በየጊዜው ነው ደግሞ ቅቤ የምቀባው። ከዛ ታጠባለሁ፣ እንደገና እቀባለሁ። እንዲወፍርልኝ ፈለኩኝ ጸጉሬ ራሱ። ሁልጊዜ በቃ ራሴን መጠበቅ አንደኛ ሆንኩ። ቤት ውስጥ ማሰብ ራሱ የሚጎዳ የሆነ ነገር ስለተባልኩ ምሳዬን በላና ቆይ ትንሽ ልረፍ ብዬ ለጥ ስነሳ ባልወፍር ራሱ ፊቴን አየዋለሁ በመስታወት ደስ ይለኛል። አሁን እሱ ራሱ በጣም ነው የሚያበረታታኝ። ዛሬ እንዴት እንዳማረብሽ ምናምን ሲለኝ በቃ ማን ቻለኝ። ከዚያ በኋላ በቃ ከተመረመርኩ በኋላ መቀመጡ ምንም ፋይዳ እንደሌለው የባሰ ጭንቀቱ እየጨመረ ስለመጣ መብላት ብቻም ምንም ነገር እንትን ፋይዳ የለውም እኔ ሳየውና ወደ መድኃኒት ለመጀመር የሚያስፈልጉ ነገሮች ምንድን ናቸው ወደሚለው ነገር ከሱ ከጎረቤቴ ጋር መመካከር ጀመር።
ቤዛዊት የኤችአይቪ ምርመራ ውጤቷን ለቤተሰቦቿ ሳትነግር ኑሮዋን ቀጥላለች። የምትወደው ጎረቤቷ ደግሞ የችግሯና የሚስጥሯ ተካፋይ በመሆኑ ጥንካሬን ሰጥቷታል። ከተመረመረች ከ15 ቀናት በኋላ ቤዛዊት የአንድ ከቫይረሱ ጋር የሚኖሩ ሰዎች ማህበር አባል ሆናለች። ከዚህ በኋላ የጸረ ኤችአይቪ መድኃኒት ለመጀመር ከፍተኛ ፍላጎት ቢኖራትም ችግር ገጥሟት ነበር። ይህንን ሳምንት ታጫውታችኋለች። አድማጮች፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፍላችሁ የቤተኛ ፕሮግራማችን ነው። ከዝግጅቱ ጋር ሶስና ተስፋ አብሬያችሁ ቆያለሁ። አሁን አንድ መልእክት አለኝ። ከመልእክቱ በኋላ ተመልሰን እንገናኛለን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ
952 ወገን ኤድስ talk line
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ባለታሪካችን ቤዛዊት ተስፋዬ የኤችአይቪ ምርመራ ስታደርግም ሆነ ከማድረጓ በፊት ችግሯንና ጭንቀቷን ሁሉ የምትነግረው አንድ ሰው ነበራት፣ ጓደኛዋና የምትወደው ጎረቤቷ። ለችግሯ ጥሩ መፍትሄዎችን የምታገኘው ከሱ ስለነበር ቢያንስ እፎይታን ማግኘቷ ለሷ ትልቅ